ላችሁ ሰላማችሁ ብዝት ይበልልኝ። ዛሬም አሪፍ ነገር እንድንማማር አንድ ምርጥ application ይዤላችሁ መጥቻለሁ። የዛሬ application ነው የምናየው App Locker ነው። በጣም ብዙ ጠቀሜታ አለው ውዶቼ። App ኡን እየሄደን እያወረደን ስለ ጠቀሜታው አብረን እንነጋገራለን። Like፣ share፣ subscribe እያደረጋችሁ አብራችሁን ቆዩ። የሚሰማችሁን comment፣ ያልገባችሁን ነገር አስተያየታችሁን comment ላይ ጻፉልኝ። ያልገባችሁ ነገር ካለ መልስ ለመስጠት ዝግጁ ነኝ ማለት ነው። ወደ አሰራሩ እንሄዳለን። እሺ ውዶቼ፣ ይህን application እንግዲህ እንደተለመደው Google Play Store ላይ ገብተን search እናደርጋለን ማለት ነው። በጣም አሪፍ እንትን ነው። እንደዚህ አሁን እየቆለፍኩ ያለሁት ወይም ደግሞ እየከፈቱት ያለው ምን እንደሆነ አብረን እናያለን። በጣም አሪፍ እንትን ነው። የ application ኑ ጠቀሜታው ለምሳሌ ስልክ ለሆነ ሰው ፎቶ ሊሆን ይችላል፣ ስልክ ልደውል ብሎ ሊሆን ይችላል። ከእናንተ ላይ ስልክ ወስዶ ወደ ሌላ ሰው መደወል አይችልም ማለት ነው። ምክንያቱም እናንተ በ pattern ወይም ደግሞ በ password ከቆለፋችሁ ከእናንተ ውጪ ማንም አይከፍትም ማለት ነው። በጣም አሪፍ application ነው። እንግዲህ አብረን እናያለን ማለት ነው። በጣም ጠቀሜታው እንደዚህ ነው። App Lock ብላችሁ search ታደርጋላችሁ። ከዛ search ስታደርጉ ይሄኛው application ነው። እንደምታዩት እንዲህ ወደ ላይ ከፍ አድርጋችሁ እንደምታዩት ከ100 ሚሊዮን በላይ ሰው ተጠቃሚ አለው። እኔ already app ኡ ስላለኝና ስለምጠቀም ነው። እንደዚህ እንደምታዩት በእንትን ነው የምትከፍቱት ማለት ነው። እኔ አሁን ለምሳሌ አጠቃቀሙን እናንተን ለማሳየት በጣም ስለምፈልግ update አደርገዋለሁኝ ማለት ነው። Update ማድረግ የምትፈልጉ በዛው ይሁኝ እንዴት እኔ update እንደማደርግ። አሁን ለምሳሌ application ኑ ስልካችን ላይ እያለ እንዴት update ማድረግ እንደምንችል በዛው እናያለን ማለት ነው። App ኦች እኔ ጋር ብዙ app ኦች ስላሉኝ እኔ እዚህ ጋር search አደርጋለሁኝ ማለት ነው። ይቅርታ፣ እዚህ ጋር search ማድረጊያው ላይ then search ማድረጊያው ላይ እዚህ App Lock ብለን search እናደርጋለን ማለት ነው። Okay, app space, okay, App Lock የሚል ያው search ስታደርጉ በእንዲህ አይነት መልኩ ይመጣላችኋል። ያው ራሱ አለ እዚህ ጋር። በነገራችን ላይ search ያደረጋችሁት app በአጠቃላይ ይመጣላችኋል ማለት ነው። እዚህ ጋር ያው permission ም እኔ አልሰጠውም። ያው ትንሽ ከሆነ ደቂቃዎች በፊት ነበረ app ኡን ያወረድኩኝ፣ ግን ዞሮ ዞሮ ከእናንተ ጋር permission እንሰጣለን። አሁን update እናድርገው፣ እንደ አዲስ እንደማውረድ ነው ማለት ነው። ያው እዚህ ጋር storage ላይ ትገባላችሁ። ከዛ clean data የሚለውን እንነካለን ማለት ነው። Clear cache የሚለውን እንነካለን። አሁን clean ሆኖልናል ማለት ነው። እስቲ ወደ ኋላ ሄደን ደግሞ app ኡን እንትን እናደርገዋለን። እዚህ ጋር app lock ኡን click እናደርገዋለን። ከዛ እንደዚህ እንትን pattern ትሰጡታላችሁ፣ password ማለት ነው። እንደሚታዩት የሚቆልፋቸውን application ኖች እንደዚህ ያመጣልናል። አሁን already search እያደረገ ነው። ያው search አድርጎልናል። እናንተ አሁን ለምሳሌ WhatsApp ም ሌላ ሰው ገብቶ እንዳይጠቀም፣ አሁን ለምሳሌ ፎቶ እያየ ሊሆን ይችላል ያ ሰው ድንገት WhatsApp ላይ ገብቶ መልእክታችሁን ላንብብ ቢል ማንበብ አይችልም ማለት ነው። እንደምታዩት እዚህ ጋር ቁልፍ ነው። ስልክ መደወያውም እንደዛው እዚህ ጋር እንደምታዩት ቁልፍ ነው ማለት ነው። በነገራችን ላይ የዚህ app እንትኑ በጣም ደስ የሚለው ነገር እዚህ ጋር አሁን private የሚል አለ እንደምታዩት ማለት ነው። I mean private አልኩኝ፣ protect ማለት ነው። እዚህ ጋር protect የሚለውን click በምታደርጉበት ጊዜ እዚህ ጋር information ይህንን click አሁን በምታደርጉበት ሰዓት ይህንን ስታነቡ take photo of like ለእንትን ማለት ነው። አሁን የእናንተን ስልክ በ pattern ኣችሁ ወይም ደግሞ password ኣችሁን የማያውቅ ሰው ዝም ብሎ ቢነካካ ፎቶ እንዲያነሳ ፍቃዱ ስጡ ነው የሚለው። ይችን ነገር on ማድረግ ነው። ይችን እንደዚህ on ካደረጋችሁና እዚህ ጋር ፍቃድ ትሰጣላችሁ። ፍቃድ በምትሰጡበት ጊዜ እናንተ ያው እንደዚህ ያርጋችሁ በ pattern አሁን ለምሳሌ እኔ ከፈትኩኝ ያው ሁሉም app ኦች ተቆለፉ ማለት ነው። ከእናንተ ውጪ ማንም ሰው አይከፍተውም። ሲከፍተው ማንነቱን በፎቶ አሁን ለምሳሌ ፎቶ አንስቶ የዛን ሰው ማንነትም ጭምር ያስቀምጣል ማለት ነው። ማስታወቂያ ይመጣል። ማስታወቂያውን skip እናደርገዋለን። ረጅም ጊዜም የሚቆይ ስላልሆነ ብዙም አያሰለችም ማለት ነው። እንደሚታዩት እዚህ ጋር ብዙም እንትን የሚያደርግ ነገር የለውም። ያው back ብለን እንወጣለን። Already ይሄ on ስለሆነ ማለት ነው። አሁን እቺ on ስለሆነች ስልካችሁን የሆነ ቦታ ቻርጅ ላይ ያስቀምጣችሁ ብትሄዱ ከእናንተ ውጭ የሆነ ሰው ቢነካካው ፎቶ አንስቶ ያስቀምጣል። ማነው የነካው ምናምን ማለት አይጠበቅባችሁም። ቀጥታ ከነ ፎቶ እንትን ስለሚል ማለት ነው። Okay, so አሁን already እቺን ሞልተናል። ከዚህ ደግሞ እንውጣና ላሳያችሁ። ለምሳሌ እኔ ስልኬን እዚህ ጋር የሆነ አሁን እኔ ሌላ ሰው ሆኜ ራሴ እንትን ልበና አሁን ስልክ መደወል ብፈልግና እንደዚህ ድንገት ብነካ ስልኩን ማለት ነው፣ እንደምታዩት pattern ይጠይቃል። እዚህ ጋር pattern ኑን እኔ እንደዚህ አድርጌ ካልከፈትኩት በስተቀር ማንም አያውቀውም ማለት ነው። አሁን ለምሳሌ ድጋሚ አሁን ዝም ብዬ ላሳያችሁ እንዴት እንደሆነ ማለት ነው። ዝም ብዬ አሁን እንደዚህ ባደርግ አሁን ፎቶ እያነሳኝ ነው። Okay፣ አሁንም ድጋሚ ዝም ብዬ እንደዚህ አድርጌ የተሳሳተ እንትን ቢሰጠው ፎቶ ያነሳኛል ማለት ነው። ከዛ ደግሞ ፎቶውንም አብረን እናያለን ማለት ነው። Okay, so ውዶቼ ይሄንን ካደረገን በኋላ አሁን እንዴት አድርገን ነው ፎቶን ማየት ምንችለው? Okay, so አሁን ፎቶውን ለማየት እዚሁ app ላይ ትመጣላችሁ። App ላይ መታችሁ እንደዚህ ትከፍቱታላችሁ። ከዛ በኋላ እንደ ቅድም እንዳሳያችሁ protect የምትሏን click ታደርጋላችሁ። ከዛ ያው እዚህ ጋር ከስር በቀላሉ ተቀምጦላችኋል ማለት ነው። እሱን click ታደርጋላችሁ። ያው ፎቶዬ ማለት ነው ከነ ፎቶ ያስቀምጧል። እናንተ ማን ነው ስልኬን ነክቶ የነበረው ምናምን ብላችሁ መከራከር አይጠበቅባችሁም። እንደዚህ ፎቶዬን አይታችሁ በቃ ያነሳው ነክቶ ስልኩ እንደነበረ ታውቃላችሁ ማለት ነው። ውዶቼ በጣም አሪፍ application ነው፣ ተጠቀሙት። እኔ በጣም ተመችቶኛል። ስልካችንን ሌላ ሰው ምስጢራዊ የሆኑ ነገሮች ሊሆኑ ይችላሉ። በጣም አስፈላጊ important የሆኑ መረጃ ልናስቀምጥ እንችላለን። ህጻናት ልጆችም እንዳይነኩ ይጠቅመናል ማለት ነው። Like እና share፣ subscribe አይለያችሁ። በጣም አመሰግናለሁ። ሰላማችሁ ይብዛልኝ። Bye bye ቻው። አጠገቤ ለሚረብሽ ድምጽ በጣም ይቅርታ ጠይቃለሁ ውዶቼ። ተሰምቷችኋል ብዬ አስባለሁ። Have a nice day.